በማንቸስተር ዩናይትድ ቤት ነገሮች ተቃራኒ ይመስላሉ። ብዙ ግልጋሎት የሚሰጡ ተጫዋቾች የክለቡ ዝቅተኛ ሳምንታዊ ደሞዝ ተከፋይ ናቸው። ስህተቶችን እየሰሩ የቡድኑን ዋጋ እያስከፈሉ ያሉ ተጫዋቾች ደግሞ ከፍተኛ ተከፋይ ናቸው። የ2024/25 የውድድር ዘመን የማንቸስተር ዩናይትድ የተጫዋቾች ሳምንታዊ ደሞዝ ይፋ ሲሆን ብዙ መነጋገሪያ ነጥቦች አብረው ታይተዋል። በክለቡ እየተሳካላቸው ያልሆኑ፣ flop ያደረጉ ወይም ከአቋማቸው የወረዱ፣ ቡድኑን እየጠቀሙ ያልሆኑ ተጫዋቾች በሳምንታዊ ደሞዝ ከላይ ቁጭ ያሉ ከፍተኛ ተከፋዮች ናቸው። ተስፋ የተጣለባቸው፣ ብዙ እያገለገሉ ያሉ ተጫዋቾች ደግሞ የክለቡ የመጨረሻ የደሞዝ ወለል ላይ የሚገኙ ተጫዋቾች ናቸው። አዲሱ የውድድር ዘመን ሲጀምር በዩናይትድ የተጫዋቾች ሳምንታዊ ደሞዝ ይፋ ሲደረግ ብዙ መነጋገሪያ ነጥቦች አብረው ተገኝተዋል። ከነዚህ መካከል አንዱ በደጋፊዎች የማይወደደው፣ እንዳውም በቅርብ ጨዋታዎች ለሽንፈት ሁሉ ምሳሌ ወይም ተጠያቂ እየተደረገ የሚገኘው ተጫዋች ሆኗል። በቅርቡ የ3 ዓመት አዲስ ውል የፈረመው የክለቡ አምበል ብሩኖ ፈርናንዴሽ ከከፍተኛ ተከፋዮች መካከል ሆኗል። ከሶስቱ ከፍተኛ ተከፋዮች መካከል የሚገባው ተጫዋችም ብሩኖ ፈርናንዴሽ ይመስላል። ሁለቱ ግን በደጋፊዎችም የማይታመንባቸው፣ ምንም ሜዳ ላይ ግልጋሎት እየሰጡ ያልሆኑ ተጫዋቾች ናቸው። ከፍተኛ ተከፋዮችን ስንመለከት ያው ብሩኖ ፈርናንዴሽ ከዚህ ከአዲሱ ውል አስቀድሞ 240 ሺህ ፓውንድ ነበር ሳምንታዊ ደሞዝ ሲከፈለው የቆየው። አሁን 375 ሺህ ፓውንድ ደርሷል ሳምንታዊ ደሞዙ። ተጨማሪ የ3 ዓመት ውል ሲፈርም የ135 ሺህ ደሞዝ ጭማሪም ተደርጎለታል። ሳምንታዊ ደሞዝ ጭማሪ ተደርጎለታል። ከሱ እኩል እየተከፈለው የሚገኘው ካዚሜሮ ነው። ካዚሜሮ ከሪያል ማድሪድ ሲመጣ በ375 ሺህ ፓውንድ ሳምንታዊ ደሞዝ ክፍያ ነው። በማንቸስተር ዩናይትድ የተጫዋቾች የደሞዝ እርከን ላይ ከላይ የተቀመጡት ተጫዋቾች ብሩኖ ፈርናንዴሽ እና ካዚሜሮ ናቸው። 375 ሺህ ፓውንድ ሳምንታዊ ደሞዝ እያንዳንዳቸው ይከፈላቸዋል። አስገራሚው ነገር እነ ኮቢ ማይኑ፣ አሌሃንድሮ ጋርናቾ የሚከፈላቸው ነው። እንደዚሁም ዲዬጎ ዳሎም ጭምር የሚከፈላቸው ከነዚህ ተጫዋቾች በብዙ እጥፍ እየቀነሰ ነው፣ እንመለከተዋለን። ካዚሜሮ ያው ከሪያል ማድሪድ ሲመጣ ከፍ ባለ ሳምንታዊ ደሞዝ እንደመጣ ግልጽ ነው። ብዙ ግልጋሎት ይሰጣል ተብሎ ታምኖበት ነበር። አጀማመሩም ያንን በደንብ የሚጠቁም ነው። ግን ካለፈው የውድድር ዘመን አጋማሽ ጀምሮ በጣም ዝቅ እያለ የመጣ ተጫዋች ሆኗል። በሊቨርፑሉ ጨዋታ እንኳን ለሁለት ጎሎች መቆጠር ምክንያት የሆኑ ኳሶችን ተሳስቶ ለሊቨርፑል ተጫዋቾች አቀብሎ፣ አንዱን አቀብሎ አንዱን ተነጥቆ ጎሎች ተቆጥረዋል። ይህ የአንድ ጨዋታ የካዚሜሮ ስህተት ብቻ አይደለም። ባለፈው የውድድር ዘመንም በተመሳሳይ ብዙ ጨዋታዎች ላይ እንደዚህ አይነት ነገሮች ሲገጥሙት ተመልክተናል። በእርግጥ አሁን ወደ ቱርክ ሊያመራ እንደሚችል እየተጠበቀ ነው። ወደ ጋላታሳራይ ሊያመራ ይችላል የሚሉ መረጃዎች ወጥተዋል። ነገር ግን ይህንን ያክል ሳምንታዊ ደመወዝ ቀንሶ ወደ ሌላ ክለብ ማምራትን በቀላሉ ይቀበላል ተብሎ አይጠበቅም። እስኪ የሁሉንም ተጫዋቾች ዝርዝር እንመልከት። ካዚሜሮና ብሩኖ ፈርናንዴሽ 375 ሺህ ፓውንድ ይከፈላቸዋል። ማርከስ ራሽፎርድ ነው ሌላው የክለቡ ከፍተኛ ተከፋይ፣ 350 ሺህ ፓውንድ ነው የሚከፈለው። ከነዚህ ከቡድኑ ከፍተኛ ሶስት ተከፋዮች መካከል የሚገባው በእርግጠኝነት ለብሩኖ ፈርናንዴሽ ብቻ ይመስላል። ሜሰን ማውንት 250 ሺህ ፓውንድ፣ አንቶኒ 200 ሺህ ፓውንድ። ከአምስቱ ከፍተኛ ተከፋዮች ከአምበሉ ከብሩኖ ፈርናንዴሽ ውጭ የሚከፈላቸው ሳምንታዊ ደሞዝ በትክክል የሚገባቸው ወይም የሚመጥናቸው ነው ተብሎ አይጠበቅም። አሁን ክለቡ በ professional squad ከያዛቸው፣ ለአዲሱ የውድድር ዘመን መዝግቦ ከያዛቸው ተጫዋቾች ዝቅተኛ የሳምንታዊ ደሞዝ ወለል የሚከፈለው ለኮቢ ማይኖ ነው፣ 20 ሺህ ፓውንድ። አብሮት ከጎኑ የሚጫወተው ካዚሜሮ 375 ሺህ ፓውንድ እየተከፈለው ነው። ኮቢ ማይኑ ደግሞ 20 ሺህ ፓውንድ ነው የሚከፈለው። ልዩነቱ የ355 ሺህ ፓውንድ ነው። በእርግጥ ካዚሜሮ ከዚህ በፊት በማድሪድ የነበረው የከፍታ ጊዜ አሁን ለሚከፈለው ደሞዝ ከፍ ማለት ምክንያት ነው። የሌሎቹን በዝርዝር እንመልከት። አማድ ዲያሎ 29 ሺህ ፓውንድ ነው የሚከፈለው። ኮቢ ማይኑ 20 ሺህ ፓውንድ አንስቼዋለሁ። አሌሃንድሮ ጋርናቾ 50 ሺህ ፓውንድ፣ ዳሎ 85 ሺህ፣ ጆሹዋ ዚርክዚ 105 ሺህ፣ ሆይሉንድ 85 ሺህ፣ ሌኒ ዮሮ 115 ሺህ። አዲሶቹ ፈራሚዎች እንኳን ዝቅ ያለ ደመወዝ ነው እየተከፈላቸው የሚገኘው እና የክለቡ የተጫዋቾች የደመወዝ scale መስተካከል እንዳለበት፣ ተጫዋቾቹ ከዚህ በፊት በነበራቸው ስም ሳይሆን አሁን እየሰጡት ባለው ግልጋሎት ልክ መስተካከል እንዳለበት ብዙዎች እየጠቆሙ ይገኛሉ። በእርግጥ ያው እነ ከወጣት ቡድን ነው ያደጉት። አሌሃንድሮ ጋርናቾም ሆነ ኮቢ ማይኑ ከወጣት ቡድን ስላደጉ አዲስ ውል ሲቀርብላቸው ይህንን ነገር ታሳቢ እንደሚያደርግና ከክለቡ ወደ ላይ ከሚከፈላቸው ከፍ ካሉ ከክለቡ ተከፋዮች መካከል ሊመደቡ እንደሚችሉ ይጠበቃል። ከወጣት ቡድን ስላደጉ በዋናው ቡድን ያሳዩትን ብቃት የተመለከተ ወይም ያንን ግምት ውስጥ ያስገባ ውል ባለመፈራረማቸው፣ ያ ኮንትራት ስለሌላቸው ደመወዛቸው ዝቅተኛ ሊሆን ችሏል። አሁን ግን በትልቅ ደረጃ ሲፈራረሙ፣ አዲስ ውል ሲፈርሙ ከክለቡ ከፍተኛ ተከፋዮች መካከል እንደሚሆኑ ይጠበቃል። ለካዚሜሮ 375 ሺህ ፓውንድ የሚከፍለው ዩናይትድ ለኮቢ ማይኖ 20 ሺህ ፓውንድ እየከፈለ ይቀጥላል ተብሎ አይጠበቅም። ለማንኛውም በአዲሱ የውድድር ዘመን የማን ዩናይትድ የተጫዋቾች የደሞዝ ሳምንታዊ የደሞዝ መጠን ይህንን ይመስላል።